አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 1 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የማህበራዊ ሳይንስ ተማሪዎች የ12ኛ ክፍል ማጠናቀቂያ ፈተና ተጀመረ። ለመጀመሪያ ጊዜ ለህፃናት የተዘጋጀው የወባ መድኃኒት ጥቅም ላይ እንዲውል ተፈቀደ። አሜሪካ የሶሪያውን ሀያት ተህሪር አሻም ከሽብርተኝነት መዝገብ ሰረዘች። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ባለፉት ቀናት የኢትዮጵያ ብሔራዊ ባንክ ከወለድ ነፃ የፋይናንስ አገልግሎት ስትራቴጂ በአማካሪ ድርጅት ሊያሰራ መሆኑ ተነግሯል። ማዕከላዊ ባንኩ ከወለድ ነፃ አገልግሎት ራሱን በቻለ መንገድ እንዲመራ ያስችላል የተባለውን ከወለድ ነፃ የፋይናንስ ስትራቴጂ ከባንኩ ውጪ ባሉ አማካሪ ድርጅቶች እንዲሰራ በመወሰን አማካሪዎች ለመቅጠር ዓለም አቀፍ ጨረታ ማውጣቱም ታውቋል። ይህ ከወለድ ነፃ የፋይናንስ አገልግሎት ስትራቴጂ ለምን አስፈለገ የሚለውን እንዲሁም የስትራቴጂው አለመኖር የፈጠረውን ክፍተት በተመለከተ የተዘጋጀውን ዝርዝር ኤፍራታ ጥላሁን ታቀርበዋለች።
በኢትዮጵያ ከወለድ ነጻ የፋይናንስ አገልግሎትን የተመለከተው የመጀመሪያው ሕግ በ2001 መውጣቱን ተከትሎ ባንኮች ከወለድ ነጻ የባንክ አገልግሎት በመስኮት ደረጃ መስጠት ችለው ነበረ። ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት መስጠት የሚያስችለው አዋጅ የወጣው ደግሞ በ2012 ነው። በእነዚህ ከወለድ ነጻ የፋይናንስ አገልግሎቶችን የተመለከቱ ድንጋጌዎችን መሰረት በማድረግ እስካሁን ከ20 በላይ የሚሆኑ ባንኮች ከወለድ ነጻ የባንክ አገልግሎት በመስኮት ደረጃ እየሰጡ ይገኛሉ። አራት ባንኮች ደግሞ ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ናቸው። ባለፉት ቀናት ደግሞ የኢትዮጵያ ብሔራዊ ባንክ ከወለድ ነጻ የፋይናንስ አገልግሎት ስትራቴጂ በአማካሪ ድርጅት ሊያሰራ መሆኑ ተነግሯል። ማዕከላዊ ባንኩ ከወለድ ነጻ አገልግሎት ራሱን የቻለ መንገድ እንዲመራ ያስችላል የተባለውን ከወለድ ነጻ የፋይናንስ ስትራቴጂ ከባንኩ ውጭ ባሉ አማካሪ ድርጅቶች እንዲሰራ በመወሰን አማካሪዎችን ለመቅጠር ዓለም አቀፍ ጨረታ ማውጣቱን ተሰምቷል። ኤፍኤስዲ ኢትዮጵያ ከተባለ ተቋም ጋር በመተባበር ሊዘጋጅ የታሰበው ከወለድ ነጻ የፋይናንስ ስትራቴጂ ተጫራቾች የሚወዳደሩት ለተጠቀሙት አገልግሎቶች የሚሆን ፕሮፖዛል በማቅረብ ነው። የሚመረጠው ስትራቴጂ ሲተገበርም አሸናፊው ድርጅት 6 ወር የማማከር ኃላፊነትን ይወስዳል። ስትራቴጂው ከወለድ ነጻ አገልግሎት ፋይናንስ ስር ያሉትን የባንክና የኢንሹራንስ ኩባንያዎችን እያደገ ላለው አጠቃላይ ከወለድ ነጻ ፋይናንስ ዘርፍ መዋቅራዊ፣ አካታችና ሸሪያውን ያሟላ አጠቃላይ ንድፍ ሆኖ የሚያገለግል ነው። ይህ ከወለድ ነጻ የፋይናንስ አገልግሎት ስትራቴጂ ለምን አስፈለገ የሚለው እንዲሁም የስትራቴጂው አለመኖር የፈጠረውን ክፍተት በተመለከተ ሚንበር ቴሌቪዥን የፋይናንስ ባለሙያ አቶ ኢብራሂም አብዱን ጠይቋል። አቶ ኢብራሂም አብዱ የስትራቴጂው አለመኖር ከወለድ ነጻ ባንኮች ከመደበኛ ባንኮች መመሪያ እንዲተዳደሩ ግዴታ ውስጥ ጥሏቸው እንደነበረ በማስታወስ የባንክ ደንበኞችም ቢሆኑ ተጨማሪ ክፍያዎችን አላግባብ እንዲያወጡ ማድረጉን ጠቅሰዋል።
ባንኮች የሚመሩበት regulatory እና supervisory framework አለ። የወለድ አልባ ባንኮች እስከዛሬ ድረስ ሲመሩ የነበሩት የወለድ አልባ ባንክ መመስረትን የሚፈቅድ አንድ አዋጅ አለ፣ አንድ አንቀጽ ነው ያለው። ከዛ ውጪ በ conventional ባንኮች regulatory እና supervisory framework ነው፣ መተዳደሪያ ደንብ ብለን ልንወስደው እንችላለን ሲገዙ የነበረው። ይሄ ደግሞ የወለድ አልባ ባንኮች ራሱን የቻለ ልዩ ባህሪ ያላቸው፣ so አንድም በነዛ ባህሪያቸውን መሰረት ያደረገ የቁጥጥር፣ የማበረታታት፣ የድጋፍ ስርዓት እንዳይሆን ሲያደርግ ነበረ። ሁለትም ደግሞ በግዳጅ ያለ ባህሪያቸው፣ ያለ identity ያቸው በ conventional regulatory እና supervisory system ሲተዳደሩ ስለነበረ በተወሰነ መልኩ አገልግሎቶቻቸው ላይ ሲፈጥሩ የነበሩት ችግሮች ነበሩ። ለምሳሌ still አሁንም ከገቢዎች ጋር በተያያዘ ያለው ችግር አሁንም አልተቀረፈም። Double taxation ስለምሮ ማለት ነው። Regulatory እና supervisory framework ባለመኖሩ የተነሳ ሙራባሃን ገቢዎች treat የሚያደርገው እንደ ሽያጭ እንጂ እንደ የባንክ deal አይደለም። ይሄ ማለት ምን ማለት ነው? ብድሩን የሚበደረው አካል ሁለቴ ታክስ እንዲከፍል ያስገድደዋል ማለት ነው። ከባንክ ጋር ተበደረ ሳይሆን transact አደረገ፣ ገዛ፣ ሸጠ በሚል እሳቤ ስለሆነ የሚያስበው። እነዚህና መሰል ጉዳዮች ችግሮች የተፈጠሩት ምንድን ነው? የወለድ አልባ ባንኮች የራሳቸው የሆነ ልዩ ባህሪ ያላቸው፣ የራሳቸው የሆኑ principle ኦች አሏቸው፣ የራሳቸው የሆኑ እሴቶች አሏቸው። እነዚህን መሰረት ያደረገ የቁጥጥር፣ የማማከርና የድጋፍ ስርዓት ወይም ደግሞ regulatory እና supervisory framework የምንለው አልነበራቸውም።
አዲሱ ስትራቴጂ አጠቃላይ አሁን የሚሰራበትን ከወለድ ነጻ የፋይናንስ አገልግሎት በዓለም አቀፍ ደረጃ እንዲሰራ ያስችላል የተባለ ሲሆን፣ ከወለድ ነጻ የፋይናንስ አገልግሎት ጋር በተያያዘ እስካሁን ሲጠቀሱ የነበሩ ችግሮች እንዲስተካከሉ እገዛ እንደሚያደርግም ይጠበቃል።
የፋይናንስ ባለሙያው በዚሁ ይስማማሉ። የዘገየ ነው ያሉት ስትራቴጂ በሌሎች ሀገሮች ተግባራዊ የሚደረግ መሆኑን በመጥቀስ ለኢትዮጵያም ከወለድ ነጻ የባንክ አገልግሎት ዘርፍ አስፈላጊ መሆኑን ተናግረዋል።
Regulatory እና supervisory framework ኡ ካለ ግን product development ላይ በጣም clear የሆነ procedure ይኖራል። ከዛ በተጨማሪ ሁሉም ባንኮች ጋር በተመሳሳይነት ዩኒፎርም ይኖራል። At general level የአገልግሎትና የ product ኣቸው uniformity ይኖራል። ከዛ በተጨማሪ የ regulatory እና supervisory framework ባንኮችን ብቻ ሳይሆን የወለድ አልባ ወይም ከወለድ ነፃ ባንክ አገልግሎት ተጠቃሚውንም ማህበረሰብ ወይም customer ኡን እሱንም protect ያደርጋል። አንዳንድ ጊዜ ይሄ ነገር ከወለድ ነፃ product ነው ብለው ግን ደግሞ ከሸሪያ ጋር የሚጋጭ product ገበያ ላይ ሊያቀርቡ ይችላሉ። ይህንን protect የሚያደርግ customer ኡን ከዚህ protect የሚያደርገው ምንም ነገር የለም። በባንክ ደረጃ የሚሰሩት የሸሪዓ አማካሪዎች ውግንናቸው ለባንኩ ነው እንጂ የባንኩን ትርፋማነት ለማሳደግ ነው እንጂ ውግንናቸው ለተጠቃሚው፣ ለደንበኛው፣ ለህዝቡ አይደለም። ስለዚህ ይህንን የህዝብ ጥቅምም ለማስከበር እንደዚህ አይነት clear የሆነ regulatory እና supervisory framework በደንብ ያስፈልጋል ማለት ነው። So ከዚህ አንጻር አንድም ለባንኩ በሌላ በኩል ደግሞ ለተጠቃሚዎቹ እጅግ አስፈላጊ የነበረ በጣም የዘገየ ኢንዱስትሪው በሚፈለገው መጠን እንዳያድግ ያደረገ ነበር። የሌሎች ሀገሮች ምሳሌ ብንወስድ በጣም ትንሽ የሆነ የሙስሊም ቁጥር ያለባቸው፣ ትንሽ የሆነ የፋይናንስ እንቅስቃሴ ያለባቸው ሳይቀር የባንክ የወለድ ነጻ አገልግሎት መፈቀድን እንትን ሲሉ issue ሲያደርጉ ጎን ለጎን አብረው regulatory እና supervisory framework ማዘጋጅተው ነው የሚያደርጉት። ኬንያ ራሱን የቻለ የወለድ አልባ ባንክን govern የሚያደርግ regulatory እና supervisory framework አላት። ሁለተኛ ናይጄሪያ፣ ብዙ ጊዜ የእኛ ሀገር እንደ experience እና እንደ reference የምትጠቀሰውም ናይጄሪያ ነች። ናይጄሪያም ራሱን የቻለ regulatory እና supervisory framework አላት። ሌሎች ደግሞ በጣም የዳበረ ያላቸው አሉ፣ እንደ ማሌዥያ፣ ባህሬን ምናምን የመሳሰሉት። እነዚህ በእርግጥ predominantly ሙስሊም ያለባቸው ሀገራት ናቸው። ይሄ too late አሁን የወለድ ነጻ ባንክ ታሪክን ብንመለከተው በመስኮት ደረጃ ከ10 ዓመት በላይ እድሜ ኖሮታል። በምንድነው fully fledged ደግሞ almost 3 ዓመት ሆኖታል። ይህን ያክል ጊዜ ያለ regulatory እና supervisory framework ኢንዱስትሪው መመራቱ ራሱ ራሱን የቻለ ችግር ነው።
በኢትዮጵያ በአሁኑ ሰዓት ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ ዘምዘም፣ ሂጅራ፣ ራሜስና ሸበሌ ናቸው።
የማህበራዊ ሳይንስ ተማሪዎች የ12ኛ ክፍል ማጠናቀቂያ ፈተና ተጀመረ። የትምህርት ምዘናና ፈተናዎች አገልግሎት 299 ሺህ የማህበራዊ ሳይንስ ተማሪዎች የ12ኛ ክፍል ማጠናቀቂያ ፈተና በዛሬው ዕለት መጀመራቸውን አስታውቋል። በአገልግሎቱ መረጃ መሰረት ፈተናውን እየወሰዱ ከሚገኙት ተማሪዎች መካከል 31,050 የሚሆኑት ለፈተናው የተቀመጡት በበይነ መረብ ነው። ፈተናው ከሚሰጥባቸው መካከል በአዲስ አበባ ከተማ አስተዳደር በ108 የማስፈተኛ ጣቢያዎች ሙሉ በሙሉ በበይነ መረብ በመሰጠት ላይ እንደሚገኝ የከተማው ትምህርት ቢሮ አስታውቋል። እንደ ቢሮው ከሆነ በዛሬው የሶስተኛ ዙር ፈተና ከ12,000 በላይ የማህበራዊ ሳይንስ ተማሪዎች ፈተናውን በበይነ መረብ በመውሰድ ላይ ይገኛሉ። ፈተናው ሲጀመር የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ከምክትል ቢሮ ኃላፊ ከአቶ ዲናውል ጫላ ጋር በመሆን ሶስተኛው ዙር ፈተና ከሚሰጥባቸው ጣቢያዎች መካከል በዳግማዊ ሚኒሊክ ሕክምናና ጤና ሳይንስ ኮሌጅ እንዲሁም በአብርሆት ቤተ መጻሕፍት መፈተኛ ጣቢያዎች ተገኝተው የፈተናውን ሂደት መመልከታቸው ተገልጸዋል። በተመሳሳይ በወልቂጤ ዩኒቨርሲቲ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር እንዳሻው ጣሰው በክልሉ ከሚገኙ ልዩ ልዩ የስራ ኃላፊዎች እንዲሁም ከወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል ጋር በአንድነት ተገኝተው በይፋ አስጀምረዋል። ፈተናው በተለያዩ ክልሎች መጀመሩን ማረጋገጫ የሰጡት የአገልግሎቱ ዋና ዳይሬክተር እሸቱ ከበደ በበይነ መረብ የሚፈተኑት ተማሪዎች ከቴክኖሎጂ ጋር በተያያዘ ችግር እንዳይገጥማቸው ድጋፍ እየተደረገላቸው እንደሆነ ተናግረዋል። አክለውም በሁሉም የመፈተኛ ማዕከላት የመብራትና ኢንተርኔት መቆራረጥ እንዲሁም የሰው ኃይል እጥረት ሳያጋጥመን ፈተናውን እየሰጠን እንገኛለን ብለዋል። ከባለድርሻ አካላት ጋር በቅንጅት በመስራት ፈተናው በሰላማዊ መንገድ እየሄደ መሆኑንም ጠቁመው ያልተፈቀዱ ነገሮችን ፍተሻ አልፈው በመፈተኛ ክፍል ውስጥ ይዘው የተገኙ ተፈታኞች ከፈተና መሰረዛቸውን አብራርተዋል። ዛሬ ማክሰኞ ሐምሌ 1 2017 የጀመረው የማህበራዊ ሳይንስ የ12ኛ ክፍል ማጠናቀቂያ ፈተና እስከ ሐሙስ ሐምሌ 3 2017 ድረስ የሚቀጥል መሆኑ ተገልጿል። በበይነ መረብ ብቻ የሚሰጠው ሁለተኛው ዙር ዳግም ከሐምሌ 4 እስከ ሐምሌ 8 2017 ይሰጣል ተብሏል።
ለመጀመሪያ ጊዜ ለህጻናት የተዘጋጀው የወባ መድኃኒት ጥቅም ላይ እንዲውል ተፈቀደ። ኖቫርቲስ በተባለው የመድኃኒት ኩባንያ የተሰራው የመጀመሪያው አዲስ የወባ መድኃኒት በስዊዘርላንድ ባለስልጣናት ተቀባይነት በማግኘቱ ለጨቅላ ህጻናትና ለታዳጊዎች ጥቅም ላይ እንዲውል ፍቃድ አግኝቷል። መድኃኒቱ በሳምንታት ጊዜ ውስጥ ከፍተኛ የወባ ስርጭት ባለባቸው አህጉራትና አገራት ውስጥ ሊከፋፈል እንደሚችል መነገሩን ቢቢሲ ዘግቧል። በዓለም አቀፍ ደረጃ እስካሁን ድረስ በተለይ ለህጻናት የተፈቀደ የወባ መድኃኒት የለም። በምትኩ ለትላልቅ ልጆች የተዘጋጁ መድኃኒቶችን እንዲወስዱ ሲደረግ ነበር። ነገር ግን ለታዳጊዎች የተዘጋጁትን መድኃኒቶች ለትናንሽ ህጻናት በሚሰጥበት ወቅት ጉበታቸው ገና በማደግ ላይ ያለ በመሆኑና ሰውነታቸው መድኃኒቶቹን በተለየ መንገድ ለሚያዋህድ ህጻናት አደጋን ሊያስከትል ይችላል። ይህንን ባለሙያዎች የሕክምና ክፍተት ብለው እንደሚጠሩት ይነገራል። እንደ አውሮፓውያኖቹ አቆጣጠር በ2023 ወደ 597 ሺህ ገደማ ሰዎች በወባ ምክንያት ሞተዋል። ከሞላ ጎደል ሁሉም ሞቶች የተመዘገቡት በአፍሪካ ሲሆን ከእነዚህ ውስጥ 3/4 የሚሆኑት እድሜያቸው ከ5 ዓመት በታች የሆኑ ህጻናት ናቸው። እስካሁን ድረስ ለልጆች ጥቅም ላይ የሚውል የወባ መድኃኒቶች የነበሩ ቢሆንም ከ4.5 ኪሎ ግራም በታች ለሆኑ ጨቅላ ህጻናትና ታዳጊዎች ግን የተለየ ሕክምና አልነበረም። አሁን ኖቫርቲስ በተባለው የመድኃኒት ኩባንያ የተሰራው አዲስ መድኃኒት በስዊዘርላንድ ባለስልጣናት ተቀባይነት ሲያገኝ አምራቹ መድኃኒቱን በአብዛኛው ትርፍን መሰረት ባላደረገ መልኩ ለማስተዋወቅ እቅድ መያዙ ተነግሯል። ይህ ምርምር መጀመሪያ ላይ በብሪታንያ፣ በስዊዘርላንድ እና በሆላንድ መንግስታት እንዲሁም በዓለም ባንክና በሮክፌለር ፋውንዴሽን ይደገፍ ነበር። በመድኃኒቱ ግምገማና ሙከራ ላይም 8 የአፍሪካ ሀገራት የተሳተፉ ሲሆን መድኃኒቱን ለማግኘት ቀዳሚዎቹ ይሆናሉ ተብሎ ይጠበቃል። የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የኢትዮጵያ ብሔራዊ ባንክ ከወለድ ነፃ የፋይናንስ አገልግሎት ስትራቴጂ መዘጋጀቱ ዘርፉን ሊያሳድግ የሚችል መሆኑን ባለሙያዎች ተናገሩ። ከቆይታ በኋላ አሜሪካ የሶሪያውን ሀያት ተህሪር አሻም ከሽብርተኝነት መዝገብ ሰርዛለች። በዝርዝር እንመለስበታለን። ይጠብቁን። የቀድሞ የብሪታንያ ዲፕሎማቶች ዩናይትድ ኪንግደም እና ፈረንሳይ ለፍልስጤም መንግስት እውቅና እንዲሰጡ ጥሪ አቀረቡ። 26 የቀድሞ የብሪታንያ ዲፕሎማቶች ያካተተ ቡድን የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር እና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም ሀገረ መንግስት እውቅና እንዲሰጡ ጥሪ ያቀረቡት ለታይምስ ጋዜጣ በጻፉት ደብዳቤ ነው። በበርካታ የመካከለኛው ምስራቅ ሀገሮች የቀድሞ የብሪታንያ አምባሳደሮች የተፈረመው ደብዳቤ ላይ በቱርክ የቀድሞ አምባሳደር ሰር ዶሚኒክ ቺልኮት፣ በሊቢያ የቀድሞ አምባሳደር ፒተር ሚሌት እና በሳውዲ አረቢያ አምባሳደር የነበሩት ሎርድ አንድሪው ግሪን ይገኙበታል። ሀገራቸው ለፍልስጤም እውቅና እንዲሰጥ የሚጠይቀው ደብዳቤ በአፍጋኒስታን የቀድሞ አምባሳደር ሰር ዊሊያም ፓቴ እንዲሁም ፒተር ጄንኪንስ፣ ሰር ጄርሚ ግሪንስቶክ እና ሎርድ ዴቪድ ሃኔ የተባሉ የተባበሩት መንግስታት የቀድሞ አምባሳደሮችም ፊርማ ያረፈበት ነው። የዲፕሎማቶቹ ደብዳቤ የመጣው የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን እንግሊዝን ለመጎብኘት በተዘጋጁበት ወቅት ነው። ማክሮን እንግሊዝ ይገባሉ ተብሎ የሚጠበቀው ዛሬ ማክሰኞ ነው። ዲፕሎማቶቹ ስታርመር እና ማክሮን በጋዛ ውስጥ አፋጣኝና ዘላቂ ተኩስ አቁም እንዲደረግ በድጋሚ ግፊት እንዲያደርጉም በደብዳቤው ጠይቀዋል። አክለውም ሁለቱ መሪዎች የፍልስጤምን መንግስት ያለምንም ቅድመ ሁኔታ እውቅና ለመስጠት አሁን መወሰን እንዳለባቸውና ፍልስጤሞች ከእስራኤል ጎን ለጎን ስለ ራሳቸው የመወሰን መብት እንዳላቸው ማረጋገጥ እንደሚኖርባቸው አስፍረዋል። ባለፈው ወር ፈረንሳይ ከሳውዲ አረቢያ ጋር በመሆን በጋራ በኒውዮርክ ባዘጋጀችው ጉባኤ ላይ ለፍልስጤም ሀገረ መንግስት እውቅና ለመስጠት ዝግጅት ማድረጓ ተገልጾ የነበረ ቢሆንም ተግባራዊ ሳይደረግ ቀርቷል። ይሁንና ሚድል ኢስት አይ እንደዘገበው በጉባኤው ላይ ፈረንሳይ ዩናይትድ ኪንግደም ለፍልስጤም እውቅና እንድትሰጥ የማግባባት ስራ ሰርታለች። በኳታር የተካሄደው የመጀመሪያ ዙር የሐማስ እስራኤል የተኩስ አቁም ድርድር ያለ ፍሬ ተበተነ። በኳታር ዶሃ በሐማስና በእስራኤል መካከል የተካሄደው ቀጥተኛ ያልሆነ የተኩስ አቁም ድርድር የመጀመሪያ ዙር ስምምነት ያለ ፍሬ እንደተበተነ ሮይተርስ የዜና ወኪል ለጉዳዩ ቅርበት ያላቸው ሁለት የፍልስጤም ምንጮች ነግረውኛል ብሎ ዘግቧል።
በዘገባው መሰረት በድርድሩ ላይ የተሳተፉ የእስራኤል ልዑካን ከሐማስ ጋር ስምምነት ላይ ለመድረስ በቂ ስልጣን የሌላቸው ናቸው። በአሁኑ ወቅት ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር ለመገናኘት ወደ ዋሽንግተን የተጓዙት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቅዳሜ ምሽት ላይ ሐማስ በቅርቡ ያቀረቧቸው ጥያቄዎች ተቀባይነት የላቸውም ቢሉም ከፍተኛ የድርድር ቡድን ወደ ዶሃ ልከዋል። ይሁን እንጂ ተወካዮቹ በቂ ስልጣን ያልነበራቸው መሆኑ በዘገባው ተገልጿል። ያለ ስምምነት የተበተነው የመጀመሪያው ዙር የሐማስና እስራኤል የተኩስ አቁም ድርድር ያለ ፍሬ ቢጠናቀቅም በቀጣይ ሳምንት ሰኞ እንደሚቀጥል ተነግሯል። የሐማስና እስራኤልን ድርድር የሚመሩት ኳታር፣ ግብጽና አሜሪካ ናቸው። በአንደኛው አደራዳሪ አሜሪካ ፕሬዝዳንት ዶናልድ ትራምፕ ተዘጋጅቷል የተባለው ድርድር ለ60 ቀናት በጋዛ ተኩስ አቁም እንዲደረግ የሚያደርግ ነው። በተኩስ አቁሙ ሂደት በእስራኤል ማጎሪያ ቤቶች የሚገኙ ፍልስጤማውያን ከእስር ነፃ እንደሚወጡ መስፈሩን ሚድል ኢስት ሞኒተር ዘግቧል። ከመጋቢት ወር ጀምሮ ከ700 ሺህ በላይ ሰዎች ከጋዛ ተፈናቅለዋል ሲል የተባበሩት መንግስታት ድርጅት ሪፖርት ይፋ አደረገ። የተባበሩት መንግስታት ድርጅት በጋዛ እየተካሄደ ባለው የጅምላ መፈናቀል ላይ ስጋት እንዳስነሳና በመጋቢት ወር የጋዛ ተኩስ አቁም ከተቋረጠበት ጊዜ አንስቶ በመካሄድ ላይ ባለው የእስራኤል ወታደራዊ ዘመቻ ከ700 ሺህ በላይ ሰዎች ተፈናቅለዋል ሲል አሳውቋል። ድርጅቱ ይህን የገለጸው ሰኞ ዕለት ባወጣው ሪፖርት ነው። የተባበሩት መንግስታት ቃል አቀባይ ስቴፋን ዱጃሪክ በሰጡት ጋዜጣዊ መግለጫ መፈናቀሉ እስከ ትናንት ድረስ በካን ዩኑስ መቀጠሉን በመጠቆም ባልደረቦቻችን በአካባቢው ከ50 ሺህ በላይ ሰዎች መፈናቀላቸውን ነግረውናል ብለዋል። አክለውም በመጋቢት ወር የተኩስ አቁም ከተቋረጠበት ጊዜ ጀምሮ ከ700 ሺህ በላይ ሰዎች በጋዛ ውስጥ ተፈናቅለዋል። ከነዚህ ውስጥ ብዙዎቹ ከአንድ ጊዜ በላይ ተፈናቅለዋል። ሊሄዱ የሚችሉበት አስተማማኝ ቦታም የላቸውም ብለዋል። ዱጃሪክ ፍልስጤማውያን ምግብ ለማግኘት ሲሞክሩ በሳምንቱ መጨረሻ ላይ ተገድለዋል። በጋዛ የሚገኙ ሆስፒታሎችም እርዳታ በሚሹ ህመምተኞች ተጨናንቀዋል። የሰላማዊ ዜጎች ግድያ በድጋሚ በይፋ እናወግዛለን ያሉት ቃል አቀባዩ የዓለም የምግብ ፕሮግራም በቅርቡ ያወጣውን በጋዛ ከሶስት ሰዎች አንዱ ለቀናት ምግብ እንደማይመገብ በመግለጽ አሁንም በንጹሐን ላይ የረሃብ አደጋ መጋረጡን ተናግረዋል። ዱጃሪክ በዚሁ መግለጫ በጋዛ ያለውን የእርዳታ ፍሰት ለማስቀጠል እስራኤል ሁሉንም የድንበር መተላለፊያዎች እንድትከፍት ጥሪ አቅርበዋል። አሜሪካ የሶሪያውን ሀያት ተህሪር አሻም ከሽብርተኝነት መዝገብ ሰረዘች። ከድር ከማል ዝርዝር አለው።
አሜሪካ የሶሪያውን ሀያት ታህሪር አልሻም ከሽብርተኝነት መዝገብ ሰረዘች። የዶናልድ ትራምፕ አስተዳደር በወቅቱ የሶሪያ ፕሬዝዳንት አህመድ አሸረ እየተመራ ደማስቆን በተቆጣጠረው በሀያት ታህሪር አልሻም ላይ ተጥሎ የቆየው የሽብርተኝነት ፍረጃ መነሳቱን አስታውቋል። አሜሪካ ቡድኑን ከውጭ የሽብር ድርጅት ፍረጃ ለመሰረዝ ከውሳኔ ላይ የደረሰችው ሶሪያ ባለፈው ሳምንት ጁማአ ከዩናይትድ ስቴትስ ጋር በመተባበር ከእስራኤል ጋር እንደ አውሮፓውያን አቆጣጠር በ1974 የተደረገውን የተኩስ አቁም ለማስቀጠል የተደረገ ስምምነት እንደገና ለመተግበር ፈቃደኛ መሆኗን ከገለጸች በኋላ ነው። ሀገሪቱ በተመሳሳይ ከቀናት በፊት በሶሪያ ላይ ተጥሎ የቆየውን ማዕቀብ ማንሳቷ ይታወቃል። ስለ ፍረጃው መነሳት የተናገሩት ፕሬዝዳንት ዶናልድ ትራምፕ ቡድኑን ከሽብርተኛ ድርጅትነት ለመሰረዝ ያስፈለገው ሶሪያን መልሶ ለመገንባትና ቀጣይነት ያለው ድጋፍ ለማድረግ ታስቦ መሆኑን ገልጸዋል። በቀድሞ የሶሪያ ፕሬዝዳንት በሸር አልአሳድ ዘመን ለበርካታ ዓመታት በጦርነትና ማዕቀብ ብዙ የተጎዳውን የሶሪያን ኢኮኖሚ ዳግም እንዲያንሰራራ ለማድረግ በአሜሪካ በኩል ሰፊ እቅድ መዘጋጀቱንም ትራምፕ አክለዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባወጡት መግለጫ በሀያት ታህሪር አልሻም ላይ የተጣለውን የሽብርተኝነት ፍረጃ ከዛሬ ማክሰኞ ጀምሮ እንዲሻር ውሳኔ ማሳለፋቸውን በስቴት ዲፓርትመንት ድረገጽ ላይ አስፍረዋል። ውሳኔው የተላለፈውም የሶሪያ መንግስት ሽብርተኝነትን በሁሉም መልኩ ለመዋጋት የገባውን ቃል ተከትሎ መሆኑን የገለጹት ማርኮ ሩቢዮ የሶሪያ ማዕቀብ መነሳቱን በማረጋገጥ በአዲሱ የሶሪያ መንግስት የተወሰዱ አዎንታዊ እርምጃዎችን እውቅና ይሰጣል ብለዋል። የአልኑስራ ግንባር አንደኛው ክንፍ በመባል የሚታወቀው ሀያት ታህሪር አልሻም በአሁኑ የሶሪያ ፕሬዝዳንት አህመድ አሸራ እየተመራ በሶሪያ የቀድሞውን የበሽር አልአሳድ አገዛዝ ለመጣል የትጥቅ ትግል ሲያደርግ ቆይተዋል።
በአሜሪካ በሽብር ተፈርጀው ይዞ ላስረከባቸው 10 ሚሊዮን ዶላር ወሮታ ይከፈለዋል ተብለው የነበሩት የሶሪያው ፕሬዝዳንት አህመድ አሸረ ከአሜሪካ አቻቸው ዶናልድ ትራምፕ ጋር ፊት ለፊት የተገናኙት በግንቦት ወር በሳውዲ አረቢያ ሪያድ ከተማ በልዑል አልጋወራሽ ሙሐመድ ቢን ሳልማን አመቻችነት እንደነበር ይታወቃል። ከአሜሪካ በተጨማሪ የአውሮፓ ሀገሮች አህመድ አሸረ በጊዜያዊ ፕሬዝዳንትነት ከተሾሙ ወዲህ ከሶሪያ ጋር በድጋሚ ዲፕሎማሲያዊ ግንኙነት አስቀጥለዋል። ከእነዚህ ሀገሮች መካከል ብሪታንያ ከ10 ዓመት በላይ ቆይታ በኋላ ባለፈው ቅዳሜ ዲፕሎማሲያዊ ግንኙነቷን እንደገና መልሳለች። ብሪታንያ በሶሪያ የውስጥና የመከላከያ ሚኒስቴር እንዲሁም በተለያዩ የመገናኛ ብዙሃን፣ የስለላ ኤጀንሲዎችና በአንዳንድ የኢኮኖሚ ዘርፎች ላይ የጣለችውን ማዕቀብ አንስታለች። በሶሪያ እንደ አውሮፓውያን አቆጣጠር ከ2011 ጀምሮ እስከ ታህሳስ 2024 ድረስ ባሉት 13 ዓመታት በነበረው የእርስ በእርስ ጦርነት በመቶ ሺዎች የተገደሉ ሲሆን፣ ሀገሪቱ ከነበራት 24 ሚሊዮን ሕዝብ ውስጥ ግማሽ ያህሉ ወደ ተለያዩ የዓለም ሀገሮች ለስደት ተዳርገዋል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።